መድኃኔዓለም ስለ እኔ ሞተሃል። አማኑኤል ስለ እኔ ሞተሃል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል። መድኃኔዓለም ስለ እኔ ሞተሃል። አማኑኤል ስለ እኔ ሞተሃል። ቀራንዮ አደባባይ ደምህን አፍስሰሃል።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ወርቅያ ስሜ ክርስትና ስሜ ወለተ ማርያም፣ ተወልጄ ያደግኩት ዲቢ፣ አሁን የምኖረው ሳውዲ አረቢያ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ተራዳኢነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስል ከብዙ በጥቂቱ ለራሴ የተደረገልኝን እመሰክራለሁኝ። እኔ ትጋት ማህበር ሳልገባ በፊት በጣም እጨናነቅ ነበር። እግዚአብሔር ሆይ ፈጥረህ ረስተኸኛል እያልሁኝ ጧት ማታ አለቅስ ነበረ። እንዲሁም ትጋት ማህበር በራሴ ገብቼ እግዚአብሔር ይመስገን ጧት ማታ በመከታተል ትጋት ማህበር ጧት ማታ በመከታተል ከዚያ ሁሉ ጭንቀቴ ተወግዶልኝ ዛሬ ላይ እግዚአብሔርን ይቅር በለኝ፣ ለካ እኔ ነኝ የበደልሁትኝ ይቅር በለኝ ብዬ እግዚአብሔር ይመስገን ዛሬ ያን ሁሉ ጭንቀቴ ለቆኝ በእግዚአብሔር ቸርነት ዛሬ ላይ ደርሻለሁ። እንዲሁም ሁለተኛ ምስክሬ እኔ ገንዘብ ባንክ ቤት አለኝ። ቤተሰቦቼ ግን ቤት ስሩልኝ ስላቸው መስራት አይችሉም። እናደርገዋለን እንጂ አያረጉትም። ብዙ ወራትም አመታትም አስቆጠሩ። ትጋት ማህበር ገብቼ የወቅሸቱ ቅዱስ ገብርኤል እንግዲህ የራማው መልአክ አንተ ታውቃለህ ብዬ ዝም ብዬ ቤትም ስሩ ማለቱን ትቼ ዝም ብዬ ትጋት ማህበር እያለሁኝ ወዲያው እንደገባሁት ነው። ከዛ የተሻለ ሊሰሩበት ከቆዩ የተሻለ ቦታ ገዝተው ቤት ሰርተውልኛል። ዛሬ እግዚአብሔርን እልል ብላችሁ አመስግኑልኝ። እንዲሁም በጦርነቱ ምክንያት በጣም ተጨነቅኩኝ። 4 ወር 5 ወር ስናስቆጥር በጣም ተጨነቅኩኝ። ቤተሰቦችን የወቅሸቱ ቅዱስ ገብርኤል የራማው መልአክ አባዬን በእንባ በጸሎታችሁ ቤተሰቦችን ከቁጥር ሳታጎሉ አንተ ጠብቅልኝ እግዚአብሔር ሆይ ብዬ ጸሎት ሳረግ ለመንሁት ማለት ነው። እግዚአብሔር ይመስገን። እግዚአብሔርን በቸርነቱ ከቁጥር ሳይጎሉ ቤተሰቦችን በሰላም በጤና አግኝቻቸዋለሁ ማለት ነው። እንዲሁም ትጋት ማህበር ወለተ ሕይወት ጓደኛዬ ቁጥር 7 ናት። እኔ ነኝ ያስገባኋት እና ትጋት ማህበር ያባዬ እኮ አለኝ ስላትኝ እኔ እኮ አባዬን በጣም ነው የምወዳቸው፣ በጣም ነው የምወዳቸው እና የምትልኪበትን account ላኪልኝና እኔም በረከት መሳተፍ እፈልጋለሁ፣ በየቀኑ በረከት መሳተፍ እፈልጋለሁኝ እና ብቻ ከማህበሩ መግባት አይደለም ስትለኝ ይህን ያህል ፍቅር ካለሽ ከማህበሩ ግቢ፣ አንቺ ብዙ ነገር ትማሪበታለሽ፣ ብዙ ነገር ትጠቀሚበታለሽ ስላትም እህቴም እሺ ብላ ጓደኛዬ ወለተ ሕይወት ብሌን ወደ ትጋት ማህበር ገባኝ ማለት ነው። ይሷ ከሀገር ትምህርት አልተማረይም፣ መጽሐፍ ማንበብ አትችልም። ከዚህ ግን አሁን ትጋት ማህበር ከገባይ ግን እጹብ ድንቅ እኔ ራሱ ሁልጊዜ ሁልጊዜ እግዚአብሔርን እጹብ ድንቅ እላለሁ። ከእኔ በላይ እኔ ፊደል ቆጥሬ ትምህርት ቤት ገብቼ ተምሬያለሁ። ይሷ ግን አልተማረም። ትጋት ማህበር ከገባይ ውዳሴ ማርያምን ገዝታ ውዳሴ ማርያምን ታነባለች፣ ጸሎት ታደርሳለች። በማህበሩም ጎበዝ ናት፣ ትጽፋለች፣ በርቱ ጠንክሩ ትላለች። ይሷ እንደዚህ ሁና በማየቴ በጣም ደስ ብሎኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። እንዲሁም ወንድሜ አረቡ የ3 ወር ደሞዝ ይዞበት ሞተ ማለት ነው።
ሲሞት አረቡ ሳይሞት በፊት ደሞዜን ስጠኝ እያለ ያናግረው ነበረ። እንግዲህ ሰውየው ሙቷን እና ገንዘብን የሚሰጠኝ ሰው አይኖርም ይሆናል እና በጸሎት ሽሰብኝ እህቴ ይለኛል። የራማው መልአክ የወንቅሸቱ ቅዱስ ገብርኤል የለፋህበትን የላበተን ያሰጥህ አስብሃለሁ፣ አንተም የራማው መልአክ ብለህ ስሙን ጠራው አያሳፍርህም አልሁት። ከዛም የእሱ የአረቡ ቤተሰቡ የሚሆኑ የ3 ወር ደሞዙን ቆጥረው ሰጡልኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። ከብዙ በጥቂቱ ነው የመሰከርሁትኝ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። እኔ ስሜ አዝመራ ህሪተ ስላሴ የምመሰክረው ለእህቶቻችን እዚህ ማህበረ ትጋት ይገኛሉ። በእግዚአብሔር ቸርነት፣ በእመቤቴ አማላጅነት፣ በቅዱሳን መላእክት ተራዳይነት፣ በአባታችን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት እየተደረገልን እንዲህ ብለሽ መስክሪ ብላኝ ነው። አንዷ እህታችን ስሟ ዘነቡ ወለተ መድህን ተወልዳ ያደገችው በትግራይ አሁን የምትኖረው ሳውዲ አረቢያ ነው። እኔ የምሰራበት ቤት ትላለች ሴትዮዋ በጣም ትጨቃጨቅ ነበር፣ ትጮህ ነበር፣ ሰላም የለም ከልጆቿም ከሁሉም ሰው ከእኔም ሰላም የላትም ነበር፣ ትጨቃጨቅ ነበር። ጓደኞቼም ከዚህ ቤት ውጪ ሌላ በሽታ እንዳታመጪ ይሉኝ ነበር። እኔ ግን በመታገስ የወንቅ እሸቱ ቅዱስ ገብርኤል የሰላም አብሳሪ ለዚህ ቤት ሰላም ለዚህ ሴትዮዋም አንደበቷን ያዝልኝ በማለት በመጸለይ እግዚአብሔር የተመሰገነ ይሁን። አሁን 5 ወር ሆነን ምንም ተጨቃጭቀን አናቅም። ከልጆቿም ከእኔም ከሁላችንም ሰላም ሆነናል። የሰላም አምላክ እግዚአብሔር አመስግኑልን እትላለች። እንደዚሁም ኮሮና በሽታ ሁላችንም ታመን ነበር። እኔም ኮላሊት በሽታ ነበረብኝ፣ እታመም ነበረ። እንደዚሁም ልጇም የስኳር በሽታ ነበረበት። በየቀኑ በየቀኑ ሐኪም ቤት መድኃኒት ይወስድ ነበር። እኔም ለዚህ ቤትም ለሁላችንም ከኮሮናም እንድንድን የወንቅ እሸቱ ቅዱስ ገብርኤል ይህንን ውሃ የደጅ ጸበል አድርግልኝ በማለት የምህልላ ጸሎት የአባታችን አውዶ እየከፈትኩ ጸበል አድርግልኝ የወንቅ እሸቱ ቅዱስ ገብርኤል ይህንን የደጅ ጸበል አድርግልኝ በማለት አሁን ሁላችን እንድነን እግዚአብሔር የተመሰገነ ይሁን። በየቀኑ ሐኪም ቤት ሄድ የነበረ ልጁም ተሽሎ አሁን ሐኪም ቤትም ሄዶ አያውቅም። እግዚአብሔር ይመስገን። እኔም ከኩላሊት ድኛለሁ፣ ተፈውሻለሁ። እዚህ ቤት ሰላም አልነበረም፣ ሰላም አግኝተናል እና የሰላም አምላክ እግዚአብሔር አመስግኑልን። እግዚአብሔር እልል ብላችሁ አመስግኑልን። አባታችንን እግዚአብሔር ይጠብቅልን ትላለች። እግዚአብሔር የተመሰገነ ይሁን። እንደዚሁም ጓደኛዬ ሌላ ቦታ ሳውዲ ነበረ የምትሰራው እና ያጮሃታል፣ ትታመም ነበር። ከዛ ቦታ ወደ ሪያድ እንደ አስመጧት መስራት አልቻለችም፣ እያስጨዋት ማለት ነው። ከዛ ሪያድ እንደገባች የወንቅ እሸቱ ቅዱስ ገብርኤል ድረስላት እያልን አውዲዮን የምህልላ ጸሎት የአባታችን አውዲዮ እየከፈትን እምነትም ጸበልም አድርግላት እያልን ውሃም አሁን እግዚአብሔር ይመስገን ተሽሏት ድና ስራ እየፈለገች ትገኛለች። እግዚአብሔርን አመስግኑልን ትላለች። እግዚአብሔር ይመስገን። ሌላ እህታችን ሙሉ ወለተ ሕይወት ተወልዳ ያደገችው ትግራይ አሁን ያለችው ሳውዲ አረቢያ ነው። እህቴ በባህሪ እየመጣች እያለ በዛውን ሰዓት ብዙዎች በባህር እየቀሩ ነበር። ጀልባውን እየተገለበጠ ማለት ነው፣ እየሞቱ ነበር ወገኖቻችን። እኔም የወንቅ እሸቱ ቅዱስ ገብርኤል እያልኩ እጸልይና አለቅስ ነበር። እህቴንም ለማየት አይኗን ለማየት አብቃኝ እያልኩኝ እማጸን ነበረ። የወንቅ እሸቱ ቅዱስ ገብርኤል ቀንና ሌሊት የአባታችን እንባና ጸሎት ድረስልኝ እያልኩኝ እጸልይና አለቅስ ነበር። እግዚአብሔር ይመስገን የሞተ ሞቶ፣ የእህቴ ግን በሰላም ከባህሩም ተሻግራ ወጣች። መንገድ ላይ ገና ሳውዲ ሳትገባም ብዙ ፈተና አለ። በዛውም ከእሷ ጋር የነበሩ ብዙዎች እየሞቱ እየቆሰሉም አሉ፣ የሞቱም አሉ። እኔም ተጨንቄ ወንቅ እሸት ቅዱስ ገብርኤል ገዳማችንም ደውዬ በጸሎት አስቡኝ እህቴ እንደዚህ እንደዚህ በረሃ ነው ያለች እና በጸሎት አግዙኝ ብዬ ተናገርኩኝ። እግዚአብሔር የተመሰገነ ይሁን፣ አላሳፈረኝም። የወንቅ እሸቱ ቅዱስ ገብርኤል የአባታችን እንባና ጸሎት ረድቶኝ እህቴ ብዙዎችን ሲሞቱ ሲቆስሉ፣ እህቴ ግን እግዚአብሔር ይመስገን በሰላም አሁን ሳውዲ ገብታ ትገኛለች እና እግዚአብሔርን አመስግኑልን እትላለች። እግዚአብሔር የተመሰገነ ይሁን። አባታችንን ሺህ ዓመት ያኑርልን። አንዱ እህታችን አልማዝ ወለተ መስቀል ተወልዳ ያደገችው በትግራይ አሁን የምትኖረው ሳውዲ አረቢያ ነው። ጓደኛዬ ታማ እንደዚህ ስልክ እያወራኝ አሞኛል፣ ጎረሬ የሚያንቀኛል፣ በጣም ታምሜያለሁ አለችኝ አለች እና እምነትና ጸበል ልላክልሽ ታክሲ ላኪ ምሸዋር ላኪልኝ አልኳት። እንደዛ ስላት አረብ ሀገር ሙስሊም ቤት እንዴት እምነትና ጸበል አለ እንዴ አለችኝ አለች። እኔም የወንቅ እሸት ቅዱስ ገብርኤል ከወንቅ እሸት ቅዱስ ገብርኤል የመጣ ከገዳም የመጣ እምነትና ጸበል አለኝ ታክሲ ላክና ልላክልሽ ስላት ወንቅ እሸት ስል ከላዩ ላይ ያለ መንፈስ ተቃጠልኳል እና እኔም ደንግጬ ምንድን ነው የምታወራው ስል ትናንትና ልገላት ነበር፣ እንዲህ ላደርጋት ነበር፣ እንደዚህ በድግምት የገባው ነኝ ምናምን እያለች ትለፈልፋለች። እኔም ደንግጬ የወንቅ እሸቱ ቅዱስ ገብርኤል ብዬ ስለጠራው እናንተ የምትጠሩት ነው ትናንትና ያዳናት እንጂ እንደዚህ ገላት ነበር ምናምን እያለ ከላዩ ላይ መጮህ ጀመረ አለች። እኔም ደንግጬ ብዙም አላወራዋትም። ከዛ በኋላ ግን እንደምንም ብለን እምነትና ጸበል ከወንቅሸት የመጣ ልክ የላት እግዚአብሔር የተመሰገነ ይሁን። አሁን ድና ተፈውሳ ተሽሏት ራሷን አውቃ በሰላም ትገኛለች እና እግዚአብሔርን አመስግኑልን ይላሉ እህቶቻችን። እህቶቻችን የደረሰ
ለሁላችን ይድረስ። ይቅርታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ዓለማዊ ስሜ ማህሌት፣ የክርስትና ስሜ ደግሞ አጸደ ማርያም እባላለሁ። የተወለድኩት ደግሞ አዲስ አበባ፣ አሁን ያለሁት በስደት ዓለም በአውሮፓ በስዊዘርላንድ ማለት ነው። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ሚካኤል ተራዳኢነት፣ በራማው ልዑል በወንቅ እሸቱ ቅዱስ ገብርኤል ተራዳኢነት፣ በቅዱሳን መላእክታት፣ በቅዱሳን አባቶች፣ በቅዱሳን እናቶች እንዲሁም በአባቴ በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ ነገር በጥቂቱ እንዲህ ስል እመሰክራለሁ። እኔ ባለፈው ትንሽ እንደ ጉንፋን ነገር አድርጎ አሞኝ ነበረ። በአባቴ በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከታመምኩበት እኔም ልጆቼም ተፈውሰናል። አባዬ በኦንላይን ሲያስተምሩ በጸሎቶ ታስቡኝ ብዬ ጽፌ በመላክ ከታመምንበት በሽታ ተፈውሰናል ማለት ነው። እንዲሁም ወንድሜ ስራ በሚሰራበት ሰዓት ይጀምራል፣ ያቋርጣል፣ ምንም አልሆንለትም ነበረ። በኋላ እኔም ለአባዬ በጸሎቶ ታስቡት እያልኩኝ ኦንላይንም ሲገቡ በምህለላም ሲደረግ የክርስትና ስሙን በመናገር አሁን እግዚአብሔር ይመስገን የራሱን መኪና ገዝቶ በስራ ላይ ይገኛል። እንዲሁም የእኔ ታናሽ ትዳር ለማድረግ ብዙ ይሞክር ነበረ፣ አልተሳካለትም። በኋላ ግን በ2010 እናቴም ወንድሞቼም ወደ ወንቅሸት ቅዱስ ገብርኤል ገዳም በመሄድ በኋላ እዛ ደርሶ ከተመለሰ በኋላ ትዳር ይዞ አሁን የአንድ ልጅ አባት ሆኖ ይገኛል ማለት ነው። ዛሬ ደግሞ የተደረገልን በጣም የሚገርም ነው። በዚች ቀን በእመቤታችን በምትከበርበት በዕለቷ እናቴ ስጋውን ደሙን ተቀብላ ትገኝልኛለች ማለት ነው። ወደ ክቡር ስጋውን ክቡር ደሙን ወደ ቅዱስ ቁርባን ቀርባልናለች። በዛሬው ዕለት ከተደረገልኝ ብዙ ነገር ይህን ጥቂቱን ነው የምመሰክረው። ለእኛ የደረሰ አምላክ ለሁላችሁም ይድረስ እያልኩኝ እግዚአብሔርን እልል ብላችሁ እንድታመሰግኑልኝ እላለሁ።
በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ መንፈሳዊ ስሜ እህተ ማርያም፣ ዓለማዊ ስሜ ሸሃረግ ዘውዱ። አሁን የምኖረው በስደት ዓለም ዱባይ፣ ትውልድ ሀገሬ ሰሜን ሸዋ አጣዬ። በእግዚአብሔር ቸርነት በእናቱ በእናታችን በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በወንቅ እሸቱ ቅዱስ ገብርኤል ተራዳይነት፣ በቅዱሳን በጻድቃን ሰማዕታት ምልጃና በአባታችን በርዕሰ ባህታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ተአምር እንዲሁም በፎቷቸው ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ አባታችንን ካወቅኳቸው ጀምሬ ብዙ ተአምር ተደርጎልኛል ማለት ነው። ቤተሰቦቼ ሰላም የላቸውም ነበር። እናትና አባቴ፣ እናቴ ከቤተሰቦቿ ጋራ ለግድያ ነበር የምትፈላለገው። እንዲሁም አባቴም በቃ ለነፍስ ግድያ ነበር የሚፈላለጉት። ፍቅር የላቸውም ነበር። እንደ ቤተሰብ ሳይሆን በቃ እንደተገዳደለ ቤተሰብ ነበር የሚታዩት። ነገር ግን ምንም ነገር የለም። ለሽማግሌ አስቸግረው እርቅ አልታረቅም ብለው ለ14 ዓመት ሲኖሩ የነበረ በአባታችን እንባና ጸሎት እኔ አባታችንን እንዳገኘኋቸው በአመቱ በእውነት ለሽማግሌ ለቄስ አስቸግረው የነበረ ቤተሰቦቼ አንዲት እናት ምክንያት ሆኖ በመንፈስ ቅዱስ አባዬ በእውነት በተሰጣቸው ጸጋ በቃል ኪዳናቸው ቤተሰቦቼ ሰላም ወርዶላቸው አሁን በሰላም በፍቅር 2 ዓመታቸው ማለት ነው በፍቅር ይገኙልኛል። እናቴ ለቤተሰቦቿ እያሰበች አባቷ ሲታመሙ በእውነት ቢሞቱ እንኳን በቀብራቸው ላይ አልውልም የምትል የነበረች አሁን ግን ሲታመሙባት በእውነት ዲያብሎስ በሰው ልብ አድሮ ለካ ክፉ ስራው ያጨክናል ማለት ነው። እና አሁን ግን ለቤተሰቦቿ እያሰበች እንደውም ሲያሟቸው አይዟችሁ እያለች ትገኛለች ማለት ነው። በእውነት የሰላም አባት የበረሃው መናኝ እጹብ ድንቅ ነው ስጦታቸው ማለት ነው። እና እንዲሁም እህቴ ድንገት ተነስታ ወደ ስደት ልሄድ አለችኝ ማለት ነው። እሷም በአባታችን እንባና ጸሎት ከስደት ከመሄድ ተረጋግታ እንዲሁም በእግዚአብሔር ቸርነት የወንቅ እሸቱን ደጅ ረግጣ ማለት ነው አሁን በሰላም እየተማረች ትምህርቷን ትገኛለች ማለት ነው። ወንድሜ ደግሞ ለቤተሰብ ሳይናገር እድሜው ገና 17 ዓመቱ ነው፣ ትንሽ ነው። ለቤተሰብም ምንም ሳይላቸው ድንገት ከቤት ተነስቶ ይጠፋል ማለት ነው። ከዛ ሲጠፋባቸው ሲጠይቁ ወደ ስደት ሳውዲ አረቢያ ሊሄድ መንገድ እንደጀመረ ከ2 ቀን በኋላ ያው የ2 ቀን ያክል የእግር ጉዞ ተጉዟል ማለት ነው። እንደሄደ ይነግሯቸዋል። እነሱም በቃ በጣም ተበሳጭተው ዝም ይላሉ። ለእኔም አልነገሩኝም። ከዛ እህቴ እንደሰማች የእሱ ታላቅ አለች፣ የእኔ ታናሼ የእሱ ታላቋ አለች ማለት ነው። ልሂድ ብላ ተነስታ የነበረችው ከዛ ያን የላከውን ደላላ ስትሰማ በፖሊስ ታስይዘዋለች። ወንድሜ ካለበት አስቁሞ በሰላም ከእሳቱ ወጥቶ የወንቅ እሸቱ ቅዱስ ገብርኤል የአባቴ የበረሃው መናኝ እንባና ጸሎታቸው ከእሳት አውጥቶ በሰላም ከቤተሰቦቹ ተቀላቅሎልኛል። እኔም ካለፈ በኋላ ነው ነገርን የሰማሁት ማለት ነው። በእውነት እኔ ሁልጊዜ በምንበረከክበት ጸሎት በማደርግበት ሰዓት በምሰራበትም ሰዓት በቃ አምላከ ዮሐንስ አምላከ ገብርኤል የቤተሰቦቼን ነገር አደራ ነው የምለው። ይህም ደግሞ እናቴ በጣም ለብዙ ጊዜ የባዕድ አምልኮ ታመልክ ነበረ ማለት ነው። እድሜዋን ሙሉ እኔ ሳውቃት ጀምሮ ታመልካለች ማለት ነው። እግዚአብሔርን አታውቅም፣ የቄስ ልጅ ሆና ማለት ነው። በእውነት ግን እኔ አባታችንን ካወቅኩ በኋላ ካወቅኩ ጀምሬ አዲስ አበባ ላይ ተገናኝተን እግዚአብሔር ፍቃዱ ሆኖ እኔ ብቻ ነው ወንቅሸት ደርሼ የተመለስኩት። ከዛም የአባታችን የፈውስ ቪዲዮ እንዲሁም ትምህርታቸውን ተከታትላ እናቴ አዲስ አበባ በስልክ ያሳይቻት ማለት ነው። እዛ በጣም መንፈሱ ተጨንቆ እናቴን ሁላ ሞታ በቃ ምንም ነፍስ የላትም ሞታ ተጨንቃ ነበረ። አክስቴም ሁለቱም ሞተውብኝ እያለ የአባታችን ፎቶ ነበረኝ እንዲሁም የቅዱስ ገብርኤል ስላድኖ በአክስቴ ላይ የአባታችንን ፎቶ በእናቴ ላይ አድርጌ እኔ ብቻዬን ከሌሊቱ 6 ሰዓት ነበረ ቆሜ በቃ አምላከ ዮሐንስ አምላከ ገብርኤል እኔን ከአሕዛብ ሀገር አውጥተህ ለተቀደሰ ደጅህ ያበቃኸኝ አሁንም አንተ ታውቃለህ ብዬ በእውነት ካፌ ሳልጨርሰው እናቴም አክስቴም ከሞት ተነስተውልኝ በአባታችንም ባና ጸሎት አሁን ደግሞ ወንድሜም ከእሳት ወጥቶልኝ በእውነት እግዚአብሔርን እልል ብላችሁ አመስግኑልኝ። የአባታችን ስጦታቸው እጹብ ድንቅ ነው፣ ከአእምሮ በላይ ነው። እንዲሁም አንድ ወንድሜ ወልደ ሰንበት ይባላል። የተዋወቅነው በፌስቡክ በሜሴንጀር ላይ ነው። የአባታችንን ትምህርት ልክለት ነበረ። ማንኛችን ጓደኝነት እንደተጠያየቅን ማንኛችን እንደመለስን እንኳን ራሱ በፌስቡክ ላይ አላውቅም እንዴት እንደተገናኘን ማለት ነው። ከዛም ያ ልጅ ለካ የአባታችን የፈውስ ቪዲዮ ስነስርዓት በሚከታተል ሰዓት በጣም ያስጨንቀው ነበረ ማለት ነው። እና አንድ ቀን ይጠይቀኛል፣ ሲያዋራኝ ዝም እለዋለሁ። በመጨረሻ ላይ እህቴ እንተዋወቅ አዋሪኝ አለኝ። አቤት ምንድነው ስለው እኔ የአባታችን የበረሃው መናኝን አውቃቸዋለሁ። የፈውስ ቪዲዮቸውን ስነ ስርዓት በምከታተል ሰዓት ያስለቅሰኛል፣ በጣም መንፈሱ ያስጨንቀኛል። እና እባክሽን እንዴት አድርጌ ነው መዳን የምችለው? እንዲሁም ሰላም የለኝም፣ በረከት የለኝም፣ ገንዘብ ሰርቼ እሰራለሁ፣ ወታደር ነኝ እና ከሀገር ሀገር እየተንከራተቱ እሰራለሁ፣ ግን ምንም በረከት የለኝም። ቤተሰቦቼን ለመርዳት ብዬ እንኳን ስሞክር ለመርዳትም አልቻልኩም። ቤተሰቦቼ ሰላም ፍቅር የላቸው፣ ምን ላድርግ አለኝ። አይዞህ የአባታችን መዝሙራቸውን አድምጥ፣ የፈውስ ቪዲዮውንም ከቻልክ ተከታተል አልኩት። ከዛም በኋላ የአባታችን ስጦታቸው ልዩ ነው፣ በመንፈስ ቅዱስ ነው ሁሉ ነገር እና አይዞህ አትጨናነቅ አልኩትኝና በኢሞ ላይ ስልክ ቁጥር ሰጥቼው በዛ ላይ የአባታችንን መዝሙር ላኩለት በአውዲዮ ማለት ነው። ቪዲዮ አይከፍትልኝም ሲለኝ በዛ አውዲዮ ላኩለት። ያን አውዲዮ እያዳመጠ ያለ መጨረሻ ላይ በቃ ልጁ አይደለም የሚያወራኝና የሆነ ሌላ ጥያቄ ጠየቀኝ ማለት ነው። ጓደኛ እንሁን አለኝ። አይ እኔ ጓደኝነት አይደለም እህቴ ብለህ በእህትነት ነው የቀረብከኝ፣ እኔም ወንድሜ ብዬ በወንድምነት ነው የተቀበልኩ። ስለዚህ የአባታችንን መዝሙር እልክልሃለሁ፣ ትምህርት የሚጻፉትን የስብከት ትምህርቶች አባታችን የበረሃው ስብከት እህቶቻችን እየጻፉ በፌስቡክ ላይ በጽሁፍ ያስተላልፋሉ። አንተ ጋር ካልደረሰልህ ኮፒ እያደረግኩን እልክልሃለሁ እህቶቼን የሚጽፉትን ብዬ እና ያው በረከት ነው ብዬ ከዛ ልክለት ነበረ። በመጨረሻም ላይ ያን ነገር አይ በቃ በጠየኩሽ ካልተስማማን አለ። አይ እኔ በዚህ አልስማማም ወንድሜ፣ የመጣኸው ለሌላ የምታወራው ደግሞ ሌላ፣ እንደዛ ከሆነ በቃ እዚህ ጋር ያቆማል እናንተ የምናወራው ነገር ብዬ እኔም ጊዜም የለኝም ብዬ አቆምኩት ማለት ነው። ከዛም በኋላ ልጁ የሐምሌ የታኅሳስ ገብርኤል ትንሽ ሳምንት ሲቀረው የአባታችን የበረሃው መናኝ ፎቶ ያለበት ቲሸርትና እምነት ጸበል እፈልጋለሁ አለኝ። ከዛ እኔም አንድ ወንድማችን አለ እዛ ስጠይቀው በፌስቡክ ላይ ሜሴንጀር ላይ ገብቼ እኔ ያሰብኩት እሺ ብዬ ቃል ኪዳን የገባሁለት ከወንቅ እሸት ለታኅሳስ ገብርኤል ሲሄዱ ይዘውለት ይመጣሉ ብዬ፣ እንዲሁም እህት ያለች ከስደት የገባች እሷን ከዛ ከሄደች ይዛለት ትመጣለች ብዬ ነበረ። ነገር ግን እሷ አልሄደችም። ከዛም በሶስተኛው ቀን በዛው የቅዱስ ገብርኤል ዋዜማ አንድ ወንድማችን በሜሴንጀር ላይ አጋጣሚ ወንቅ እሸትን ያውቀዋል እና እዛ ሄዶ ምናልባት ከመጣ እምነትና ጸበል ካለው ብዬ እምነት ጸበል ካለህ እባክህን እንዲሁም የአባታችን ቲሸርት ፎቶ ያለበት ካለ ታውቅ እንደሆነ ስለው ችግር የለም ፎቶም ያለበት ቲሸርት አለኝ እምነቱም አለኝ ይምጣ የቅዱስ ገብርኤል ቀን እሰጠዋለሁ ነገ ይምጣ አለኝ። ከዛ በማግስቱ የቅዱስ ገብርኤል ሄዶ ያ ልጅ እምነቱን እና የአባታችንን ፎቶ ያለበት ቲሸርት ይዞ ወደ ቤቱ ተመለሰ። ከዛ ስልኩን ዘግቶ ጠፋ ማለት ነው። ጥፍት ሲል ምን ሆኖ ነው ብዬ ለእህቴ እንድትጠይቀው ነገርኳት። ከዛ በኋላ ስትጠይቀው በኢሞ ላይ ገባና እህቴ እኔ እኮ በጣም የረከስኩና ኃጢአተኛ ልጅ ነኝ። እኔ ዝም ያልኩሽ ለምንድን ነው? እምነቱንም መጠቀም አልችልም። የአባታችንንም ፎቶ ቁጭ አድርገዋለሁ፣ ያለበትን ቲሸርት ቁጭ አድርገዋለሁ። ምክንያቱም ኃጢአተኛ ልጅ ነኝ፣ መልበስ አይገባኝም አለ። በእውነት ልቡ ተመለሰለት። ገና ቲሸርታቸውን የአባታችን ፎቶ ያለበትና እምነቱን ሲቀበል ማለት ነው። ከዛ አይዞህ እግዚአብሔር ለእኛ ለኃጢአተኞች ነው እኚህን አባት የሰጠንና አባታችን የበረሃው መናኝ እግዚአብሔር አምላክ የሰጠን ለእኛ ለኃጢአተኞቹ ነው እና አይዞህ ምንም ችግር የለውም እምነቱንም ተጠቀመው ብትጠቀመው ወይም የአባታችንን ፎቶ ብትለብሰው ችግር የለውም አልኩት ማለት ነው። በእውነት እኔ ኃጢአተኛ ነኝ፣ በድፍረት ነው የምናገረው፣ ያው ከተደረገልኝ አንጻር ነው እና እግዚአብሔርም ደግሞ እኛን ኃጢአተኞችን ለመፈለግ ነው ከሰማይ ሰማይ ወርዶ ከድንግል ማርያም ተወልዶ እኛ በእኛን ኃጢአተኞቹን ልፈልግ ነው እንጂ ጻድቃንን ልፈልግ አልመጣሁም ብሎ እንደተናገረ በእውነት ለእኛ ለኃጢአተኞቹ ነው አባታችን እግዚአብሔር የሰጠንና ቃል ኪዳናቸው ልዩ አባታችን። ከዛ አልኩት። አሁን ደግሞ በእውነት የእግዚአብሔር ስራው ድንቅ ነው። የጊና ቂርቆስ የዓመቱ ክብረ በዓል በዋዜማው ተነስቶ ወንቅ እሸት ላይ ገባ ማለት ነው ልጁ። ከዛም በኋላ ትላንትና ማታ ሲነግረኝ በእውነት እኔ እግዚአብሔር በእውነት ስራው ድንቅ ነው፣ ገነትን አየሁ አለ። ገነትን ነው ያየሁት እኔ እና እግዚአብሔር ያደረገልኝ እንዴት ብዬ እንደምናገር አላውቅም አለ። እና ሁሉም ነገር ያው የአባታችን እንባና ጸሎታቸው ስራው እግዚአብሔር ድንቅ ነው፣ በወደደው ላይ አድሮ ማለት ነው። አሰሪ በጣም ክፉ ነበረ አለ አለቃው ማለት ነው። በጣም ክፉ ነበረ አለቃዬ። ስልክ እንኳን ስደውል ለስራ እንኳን ስልክ ስደውል በራሴ ብር ነበር የምደውለው። ነገር ግን እሱ የዛን ቀን አለ እና ትራንስፖርት ውሰድ እና በቃ ወደ ጸበል ሂድ፣ ለምንድን ነው ጸበል የማትሄደው ብሎ ህመሜን የሚያመኝን ጭንቀቴ ስለሚያውቅ የነበረ ትራንስፖርቴን ሰጥቶ እንዲሁም ደግሞ አንድ ጓደኛዬ ምንድን ነው የሚያስፈልግህ ብሎ የሚያስፈልገኝን ብር ቆጥሮ ሰጥቶኝ አይዞ በቃ ይሄ ለአንዳንድ ነገሮች ተጠቀምና ሂደህና ብሎኝ በእውነት እጹብ ድንቅ ነው። ያን ነገር ሆኖ ጓደኞቹ ሸፍነውለት ከቅዱስ ገብርኤል ደጅ ሄዶ በአባታችን እንባና ጸሎት ያንን በረሃ ያንን ምድረገነት አይቶ ማለት ነው እግዚአብሔርን እያመሰገነ ማታ እንዲሁም እናቱና እህቱ ደግሞ ሮብለት ወንቅሸት መጥተውለት ማለት ነው። ከዛው ጎንደር ናቸው ቤተሰቦቹ ማለት ነው። ወንቅሸት ላይ መጥተውለት አሁን ከእናቱ ከቤተሰቦች ከእህቶቹ ጋራ እዛ ወንቅሸት ላይ ይገኛል ማለት ነው። እና ማታ እንዲሁም በእውነት እግዚአብሔርን እያመሰገኑ አባታችን ልዩ ስጦታችን እና ያው ይሄ ሁሉ የሆነው በአባታችን እንባና ጸሎት ነው። በአባታችን ስጦታ ነው። አባታችን ስጦታቸው ጋራ አይከልለውም። ያለንበት ከወደቅንበት እንዲያነሱን ከኃጢአታችን በእንባ በጸሎታቸው ከድንግል ማርያም ከቅዱስ ገብርኤል ከቅዱሳኑ ጋር ሁሉ በቃል ኪዳናቸው እግዚአብሔር ምሕረቱን አብዝቶልን ለእኛ ለኃጢአተኞች ያ ወንድሜ ማለት ነው። ስሙ ወልደ ሰንበት ይባላል መንፈሳዊ ስሙ። እና በመጀመሪያም እንደነገረኝ እኔ በጸሎት የአባታችን የመሐላ ጸሎት ሁል ጊዜ በምጸልይበት ሰዓት ወልደ ሰንበትን በጸሎቱ አይርሱት አባዬ፣ እርስዎ ለፍጥረቱ ለእኛ ለኃጢአተኞች ነው የተሰጡንና በመንፈስ ቅዱስ ይባርኩት። እኔ ያገኘሁትን በረከት በእውነት ለእርሱም በረከትን በመንፈስ ቅዱስ ባርኩት ብዬ በቃ እንዲህ ነበር የምለው። በእውነት በኃጢአት በረከሰው በዲዳው በተብታባው አንደበቴ ግን አምላከ ዮሐንስ አምላከ ገብርኤል አላሳፈረኝም።
በእውነት እጹብ ድንቅ ነው። በጣም ደስ ነው የሚለው ማለት ነው። አባታችን መከራ የሚቀበሉት ይሙቱ የሚባሉት ለዚህ ነው። እውነት ስለሆኑ ነው። አባታችን እውነተኛ አባት ስለሆኑ እግዚአብሔር በእሳቸው ላይ አድሮ የጠፋነውን እየመለሰ ቀን የጨለመብንን ብርሃን እያበራ በተራራው መሀል ጨለማውን አብርቶ እንዲሁም እኛን ደግሞ ቀን የጨለመብንን ወገን ዘመድ የጠላን በረከት የሌለን ቤተሰብ የጠላን የነበረ በእውነት በመንፈስ ቅዱስ እየባረኩ ለእኔ የተደረገልኝ ከአይምሮ በላይ ነው። ግን ደግሞ ትላንትና የተደረገው ተአምር እጹብ ድንቅ ነው ማለት ነው። አባታችን በእውነት ብዙ ይፈታተነው ነበረ ወንድማችን ማለት ነው። ያልሆነ ጥያቄ ያልሆነ ነገር ነበር የሚያወራው። ያ ሁሉ ተቀይሮ ወንቅሸት ላይ ሆኖ አሁን ሲያዋራን በእውነት እግዚአብሔር በወደደው ላይ አድሮ ስራውን ይሰራል። ለእኔ ከተደረገልኝ ተአምር በላይ ትላንት የተደረገው ተአምር እጹብ ድንቅ ነው ማለት ነው። እኔንም ከሞትኩበት የሞት ደብዳቤን ቀደው ነው አባቴ በእንባ በጸሎታቸው በመንፈስ ቅዱስ ከወደቅኩበት ያነሱኝ። አሁንም ደግሞ የወንድማችንን ከጠፋበት ተመልሶ በተቀደሰ ደጁ እንዲደርስ የአባታችንን ባና ጸሎት የወንቅሸቱ ቅዱስ ገብርኤል ብለን እውነት አባት ያሉበት ስለሆነ ስሙን ጠርተን አሳፍሮን አያውቅም ማለት ነው። ለእኛ የደረሰ አምላከ ዮሐንስ አምላከ ገብርኤል ለሁላችሁም ይድረስ። እግዚአብሔርን እልል ብላችሁ አመስግኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ በሻዱ አስካለ ማርያም፣ ትውልድ ሀገሬ አርሲ ሽርካ፣ አሁን ያለሁበት ስደት ሀገር ዱባይ ነው ያለሁት። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ሰማዕታት ጻድቃን ደናግል ምልጃና ጸሎት በበረሃው መናኝ በአባታችን አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ታምር ከብዙ ጥቂቱን እንዲህ ስል እመሰክራለሁ። እኔ ስደትን ሳልመጣ በፊት ከአጎቴ ጋር ተጣልቼ ነበር። በብር ምክንያት ተጣልተን በጣም ተራርቀን ነበር ማለት ነው። ሞቷ ላይ አልቆምም፣ ሞቴ ላይ እንዳትቆም ብሎ አልታረቅ ብሎኝ እምቢ ብሎኝ ነበር እና ከዛም በኋላ በስደት ወደ ስደት መጥቼ ከአመት በኋላ ነበር አባዬን አገኘኋቸው። እኔ በፊት አባዬን ሳላገኛቸው በፊት እሱ አልታረቅም ብለኝም ምንም ነገር አይመስለኝም ነበር። በቃ ርቄዋለሁ፣ ርቆኛል እና ቤቱም አልሄድም ቤቴም አልመጣም ነበር እና ምንም አይመስለኝም ነበር። ግን አባዬን ትምህርታቸውን መከታተል ከጀመርኩኝ ወዲህ ሰውን ይቅር ማለትና ሰውን ይቅርታ መጠየቅ ምን አይነት እንደሆነ ምን ያህል ጥቅም እንዳለው አባዬን ትምህርት እየሰማሁኝ ስኖር በጣም ልቤ ተነካና እኔም አጎቴን ደውዬ ይቅርታ መጠየቅ አለብኝ፣ ግን ይቅር የሚለኝ ወይም የሚያናግረኝ ነገር አይመስለኝም ብዬ በጣም ነበር የሚጨነቀው እና በዕለታት አንድ ቀን ያው የአባታችንን ባና ጸሎት የቅዱስ ገብርኤል ምልጃን ለምኜ እመቤታችንን አጠገቤ አድርጌ አንቺ እርጂኝ ብዬ በረሃው መናኝ አባቴ አንተ ስለ ይቅርታና ስለ ይቅር ባይ ልብ የሰጠኸኝ እኔ በጣም ግትር ነበርኩኝ በፊት በጣም ነበር ማለት ነውና ብዬ አንድ ቀን ተነስቼ በቃ ካርድ ሞልቼ መደወል አለብኝ ብዬ የበረሃው መናኝ አባቴ አንተ እርዳኝ በእንባ ጸሎት አትለየኝ ብዬ ደወልኩኝ ማለት ነው። ሞትሽ ላይ አልቆምም ሞቴ ላይ አትቆሚ ብሎ አልታረቅ ያለ አጎቴ በሰላም አናግሮኝ እኔም ይቅርታ ጠይቄ ያለፈ ይቅርታ ስጠይቀው ማለት ነው መልሶ እንደውም አረ ችግር የለውም እሱ ያለፈ አልፏል፣ ለሚመጣው እግዚአብሔር በሰላም ስትገቢ እናስተካክላለን ብሎ በሰላም አናግሮኝ ዛሬ በሰላም እኔም እየደወልኩኝ ሰላም እየጠየቅኳቸው በሰላም እንገኛለን። በእውነት የጽሁፍ ድንቅ ነው። አጎቴ በፊት ከእዛ ሆኜ ሞትሽ ላይ አልቆምም ብሎ እኔ ካጠገቡ ሳልፍ ራሱ እኔ በሄድኩበት መንገድ አይሄድም ነበርና ዛሬ ግን በሰላም አባዬን በማግኘት ትምህርታችን በመከታተል ብቻ አጎቴ ታርቆኝ በሰላም እንገኛለን። ለእኛ በመሀላችን ሰላም የፈጠረ አምላክ ለሁላችሁም እንዲደርስላችሁ እልል ብላችሁም አመስግኑልኝ። እንዲሁም በቅርብ ነው ልጄ በጣም ታማኝ ነበር። እኔ የ6 ዓመት ልጅ ነበረችኝና ደወልኩኝና ስደውለው እያናገርኩት እያለ ባለቤቴ ላይ እንደውም ያማታል እኔ አልሰማም ነበር አልነገሩኝም እና ትምህርት ትግባ ልጄ ትምህርት ትማር ምናምን ብዬ እያናገርኩት እያለ ልጅቷ እኮ ገጠር ናት ያለችው እና ትምህርት መሄድ አትችልም፣ መንገድ ላይ እግሯ ሁሉ ቁስል ሆኗል፣ ያቆስላታል እግሯ፣ እኔ አልነገርኩሽም እንጂ ምናምን ብሎ ሲነግረኝ በጣም ተናደድኩኝ፣ በጣም ተጨነቅኩኝና እንዲሁም በማህበር ላይ ገብቼ በጸሎታችሁ አስቡልኝ ብዬ አሳስቤ ነበርና እንደዛ ብዬ በስንተኛ ጊዜ ወር ባልሞላ ጊዜ ላይ አረኮ ድናለች ሰላም ሆናለች ብሎ ነገረኝ ማለት ነው። እኔም ጸሎቴን እያረኩኝ በማህበሬ ማሳስቤ እናንተን በጸሎታችሁ አስባችሁኝ ከዛ በስንተኛ ጊዜ እኔ ስደውል ኧረ ድናለች፣ ሁሉም ነገር ቁስሉም ደርቆላታል፣ አሁን ትምህርቷም ገብታለች ብሎ ያው በዚህ አመት የህፃናት ትምህርቶች እየተማረች ትገኝልኛለች። ለእኔ ደረሰ ለሁላችሁም ይድረስላችሁ። እንዲሁም ደግሞ እኔ ባለፈ 2 ሳምንታት በኮሮና በሽታ ተይዤ ነበር እና እንዲሁም ከገዳሙ የመጣ እጣን ነበረኝ። እንዲሁም ቅባ ቅዱስ እያረኩኝ ጸሎት እያረኩኝ አባዬን ማላ ጸሎት ይጠልቅ በማህበር የሚለቀቀውን እሱንም ጸሎት ውሃ አስቀምጬ እየጸለውኝ አንተ ጸበል አድርግልኝ ወንቅሸቱ ቅዱስ ገብርኤል እያልኩኝ ጸበሉንም እምነትና ጸበልም አለኝ እሱን እየቀየጥኩኝ እየጠጣሁኝ እና ደግሞ እጣኑንም እየታጠንኩኝ ዛሬ ተፈውሼ በሰላም ስራዬን እየሰራሁ ይገኛለሁ። ለእኔ ደረሰ ለሁላችሁም ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። አባታችን ረጅም ዕድሜ ይስጥልን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ታደሱ፣ ክርስትና ስሜ ወለተ ማርያም፣ ትውልድ ቦታ ሰሜን ሸዋ። በእግዚአብሔር ቸርነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በእመቤታችን በቅድስት ድንግል ማርያም አማላጅነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ ለ4 ዓመት ያህል ኩላሊቴን በጣም ያመኝ ነበረ። በጣም ተምለው በላይ ያመኝ ነበረ። ከባድ ስራዎችን መስራት አልችልም። ከባድ ስራዎችን እንዲህ ምናምን ሰርቼ በማድር ሰዓት እንኳን እንቅልፍ አይወስደኝም። እንቅልፍ እንኳን ይነሳኝ ነበር እና የወንቅ እሸቱ ቅዱስ ገብርኤል የአባታችን የአባ ዮሐንስ ተስፋ ማርያም እንባና ጸሎት ለእኔም ድረስልኝ እያልኩ የአባታችንን የምህላ ጸሎት እየከፈትኩ ይህን ውሃ ጸበል አድርግልኝ እያልኩ በመጠጣት ተኩላሊት በሽታ ድኜ ተፈውሼ እገኛለሁ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል የአባታችን የአባ ዮሐንስ ተስፋ ማርያም እንባና ጸሎት ለሁላችሁም ይድረስ። እንዲሁም እናቴ ታማብኝ፣ በጣም ታማብኝ ስልክ ስደውል ራሱ አያነሱልኝም ነበረ። በቃ እናቴ ብሶባት ነው ስልክ የማያነሱትማ እናቴ ብሶባት ነው እያልኩ እኔም ውስጤ በጣም ይረበሽ ነበር፣ አለቅስ ነበር። እና እኔም የወንቅ እሸቱ ቅዱስ ገብርኤል የአባታችን እንባና ጸሎት እናቴን አሳልፈን ለሞት እንዳትሰጥብኝ፣ የወንቅ እሸቱ ቅዱስ ገብርኤል ለምስክርነት አብቃኝ፣ ስለቴን ለመክፈል አብቃኝ ብዬ በመሳል የዛሬ እናቴ ድና ተፈውሳልኝ ስለቴን ከፍዬ ይገኛለሁ። ለእኔን የሰማ የወንቅ እሸቱ ቅዱስ ገብርኤል ለሁላችሁንም ይስማችሁ። እንዲሁም እኔ በስደት ዓለም ስኖር ሳውዲ አረቢያ ላይ አብዛኞቻችን እናውቀዋለን አሁን ላይ ያለንበትን ችግር እና እንዲህ ሰዎች ብር ምናምን አይሰጡም። በቃ የሆነ ለይሄን ነው ስላቸው ለሾርጣ ነው የምንሰጥሽ ግን ለፖሊስ ነው የምናስይዝሽ ይሉኛል። እሺ እንዴት ነው ብሬን ክፈሉኝና ልስራ ስል ብርሽንም አንሰጥሽም ነበር የሚሉኝ። ግን እንደዛ በሆንሁበት ሰዓት እኔም የወንቅ እሸቱ ቅዱስ ገብርኤል አሳልፈ ከሰጠ ስጠኝ፣ አባቴ የበረሃውና የስደተኞች አባት የስደተኞች ተስፋ አሳልፋችሁ እንዳትሰጡኝ በማለት ሰዎች ብርሽንም አንሰጥሽም ሲሉኝ በቃ ብሬንም ውሰዱት እኔ መውጣት ነው የምፈልገው ብዬ ተነስቼ ልብሴን ሻንጣዬን ይዤ ስወጣ ማለት ነው ፖሊስ ጋር ነው የምንደውለው ብሎ ስልኩን አንስቶ እየደወለ እያለ እኔ ግን በቃ የወንቅ እሸቱ ቅዱስ ገብርኤል አሳልፈ ከሰጠ ስጠኝ እንጂ እንዲህ በነፃ አልሰራም ብዬ በመነሳት የወንቅ እሸቱ ቅዱስ ገብርኤል አንደበቱን እጁን ይዞልኝ መደወሉንም አቁሞ እኔም በሰላም ወደ ሌላ ስራ ቦታ ቀይሬ አሁን ደህና እገኛለሁ እላችኋለሁ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለሁላችሁም ይድረስ። አባታችን ገዳማችን እግዚአብሔር ይጠብቅልን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ቀለም፣ የክርስትና ስሜ እህተ ሚካኤል፣ ተወልጄ ያደግኩት ሰሜን ሸዋ፣ አሁን የምኖረው ሳዑዲ አረቢያ በስደት ዓለም ጅዳ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል አማላጅነት ተራዳይነት በአባታችን በአባ ዮሐንስ እንባ ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። ባለቤቴ የመንጃ ፈቃድ አወጣለሁ ብሎኝ ነግሮኝ ነበረ። በፊት ከርሟል፣ ከአንድ ወር በፊት ማለት ነው። ከዛ በጽዋው ላይ record አድርጌያለሁ። የሚጠቅመው ከሆነ ይለፍ፣ ትምህርቱንም አልፎ ወረቀቱን የመንጃ ፈቃዱን እንዲይዝ ፈቃድህ ይሁን ቅዱስ ገብርኤል፣ የማይጠቅመው ከሆነም ከዚሁ ይቅር ብዬ በመጀመሪያ ወደቅሁ አለኝ። በሁለተኛው ተግባር ፈተና አለፉ ብሎ የመንጃ ፈቃዱን ወረቀት ይዟል። ቅዱስ ገብርኤልን እልል ብላችሁ አመስግኑልኝ። እንዲሁም በመቀጠል ደግሞ እኔ ከሳምንት በፊት ሳምንት ዕለታ ይመስለኛል አሞኝ ነበረ። እንደ ኮረና እንደ ትኩሳት ነው። ሳልም ብርድም እንደ ብርድ እንደ ብርድ እያለ ሰውነቴን እየቀረጣጠፈ በጣም አመመኝ። ከዛ ደነገጡ፣ ኮረና ሊሆን ይችላል ብዬ ደነገጡ ማለት ነው። አባታችንም ጋር ደውያለሁ። ገዳሙ ሌሎች አገልጋዮች አንስተውልኝ አሞኛል ጸሎት ያድርጉልኝ ብዬ ተናግሬ፣ እንዲሁም ደግሞ አንድ ቀን ሌሊት በጣም የሚገርም ነው፣ ሌሊት ነው። ኮረናውና ትኩሳቱ ተወት አድርጎኝ ተመስገን እያልኩ እያለሁ ሌሊት ላይ ባልታሰበ አጋጣሚ የአባታችንን የምህላ ጸሎት ሰግጄ ጨርሼ ነው የተኛሁት። ከዛ ሌሊት ላይ ምንም አላቀውም አላወቅኩትም፣ እንደ ቅዠት ነገር ነው የሆነብኝ። መኝታዬ ላይ ሽንቴን እስከምሸናው ድረስ አድርጎኝ ያገኘሁት ማለት ነው። ስነቃ ብንን ስል በጣም ደነገጥኩ። ተፈጥሮ ማያውቅም ሆኝም አላውቅም እንዲህ አይነት ነገር። ከዛ በጣም ከሚገባው በላይ ደነገጡ። ከሚገባው በላይ ስደነግጥ የወንቅሸት ቅዱስ ገብርኤል አንተ ገስጸው እንግዲህ የሚያደርገኝን ሲያጣ ይህን ሲቶኝ ደግሞ ወደዚህ ዞሮ ሊያስደነግጠኝ ፈልጎ እንደሆነ ገባኝ ማለት ነው። ደነገጡ አድርጎኝ እንደዚህ ኮኛ አላውቅም። በቃ አዲስ ነገር ሆነብኝ። ቢደጋግመኝ እንዴት ነው የሚሆነው? ወዴት ነው የሚሄደው ነው ያልኩት ማለት ነው። ከዛ ወደዛው ተነስቼ እንቅልፍም አልወሰደኝም። ወደዛው ተነስቼ ጸበል አድርጌ የወንቅሸት ቅዱስ ገብርኤል አንተ ጸበል አድርግልኝ ብዬ የምህላ ጸሎቱን እላው ላይ ሰግጄ ጸሎት አድርጌ ተንበርክኬ አብሬ ጨርሼ ጸበሉን ተጠመቅሁ፣ ጠጣሁት። የወንቅሸት ቅዱስ ገብርኤል የመጀመሪያና የመጨረሻው አድርግልኝ እንዳይደግመኝ ይሄ ነገር ብዬ በጣም አለቀሱ፣ ደነገጡ ከሚገባው በላይ። ከዛም record ማድረግ በጽዋውም ላይ በዋናውም ላይ record አድርጌያለሁ ማለት ነው። የሰማችሁትም ትኖራላችሁ። ከዛ እች ወዲህ ከዛን ቀን ጀምሮ ምንም አልደገመኝም፣ አላደረገኝም እንደዛ። ከዛ ቀን ጀምሮ ተወኝ ማለት ነው። ደግሞም አላደረገኝም። በጣም ፈርቼው ነበረ፣ ቢደጋግመኝ እንዴት ነው የምሆነው ብዬ። ሁላችሁም ይድረስላችሁ። ሰይጣን በማናስበው አጋጣሚ ይፈትነናል፣ ግን እግዚአብሔር ይመስገን ከዛም ወዲህ አልደገመኝም። ትኩሳቱም ቁርጥማቱም ያመመኝ ህመም ሁሉ ትቶኝ በጤና አገኛለሁ። ስሬም ሳይፈናቀል በስሬ ቦታ ሆኜ ሁሉም ነገር ተስተካክሎልኛል። እልል ብላችሁ የወንቅሸት ቅዱስ ገብርኤልን አመስግኑልኝ። ለእኔ የደረሰ የራማው መልአክ ለእናንተ የሚድረስላችሁ፣ ለሁላችሁ የሚድረስላችሁ። ስለማይነገር ስጦታው እግዚአብሔር ይመስገን። እልል ብላችሁ የራማው መልአክ ቅዱስ ገብርኤልን አመስግኑልኝ። ወስብሐት ለእግዚአብሔር።